የተከበራችሁና የተወደዳችሁ በሀገር ውስጥም ሆነ ከሀገር ውጭ የምትገኙ ቤተሰቦቼ እንደምን ሰነበታችሁ? ይህ ጥቁር ሰው ቲዩብ ነው። በዚህ የዩቲዩብ ቻናል ውስጥ ስለ ታሪካችን እንዲሁም ስለ ሀገራችን ባለውለታዎች እያነሳን ያወቅነውን እናሳውቃለን። ዓለም ታሪካችንን እንዳናውቅና በራሳችን ተስፋ እንድንቆርጥ የደበቀብንንና የሰወረብንን ማንነታችንን የአባቶቻችንን ጥበብ ካለበት አውጥተን እንገልጽበታለን፣ እንማማርበታለን። እስከ ፕሮግራሜ ፍጻሜ አብራችሁን ቆዩ። ከአንድ ዓመት በፊት ማለትም December 11 ቀን ዓለም አቀፍ የአርኪኦሎጂስቶች ቡድን በኢትዮጵያ ውስጥ ተቀብሮ የኖረ ጥንታዊ ከተማ ስለማግኘቱ ይፋ አድርጓል። ይህች ለዘመናት ተቀብራ የኖረችው ጥንታዊ ከተማ ተመራማሪዎቹንና ዓለም አቀፍ የመገናኛ ብዙሃንን ያስደመመችና ኢትዮጵያ ላይ የበለጠ አይናቸውን እንዲጥሉ አድርጋቸዋለች። የአርኪኦሎጂስቶቹ ቡድን ቁፋሮውን ያካሄደ የነበረው አክሱም ከተማ ውስጥ ነው። ረጅም ጊዜ ከወሰደ አድካሚ የቁፋሮ ሂደት በኋላ ለ1400 ዓመታት በኢትዮጵያ ውስጥ ተቀብሮ የኖረ ጥንታዊ ከተማ ለማግኘት ችለዋል። ቁፋሮውን ማካሄድ የጀመሩት ከአክሱም ሰሜን ምስራቅ በ30 ማይል ላይ ከሚገኝ ኮረብታ ላይ ነበረ። ኮረብታውንም እየቆፈሩ ወደ ጥልቀት ሲደርሱ የድንጋይ ግድግዳዎች፣ ፍርግርጎች፣ ፍርስራሾች፣ በክርስቲያኖች መስቀል ምልክት የተቀረጸ የድንጋይ ንጣፍ፣ የተለያዩ ብርጭቆዎችና የብረት ዕቃዎች በመዳብ ተሰርቶ በወርቅ የተጌጠ የቀንድ ከብት ቅርጽ የተቀረጸበት ቀለበት ተገኝቷል። አርኪኦሎጂስቶቹ ስላገኟት ከተማ ሲናገሩ ለብዙ ዓመታት ምስራቅ አፍሪካን ከተቆጣጠሩትና እንደ ሮም ንጉሠ ነገሥት ባሉ ሌሎች ታላላቅ ሀያላን የንግድ ልውውጦች ታካሄድ ከነበረችው ከአክሱም ክፍል አንደኛዋ መሆኗን ተናግረዋል። በተጨማሪም ይህ አካባቢ ምስራቅ አፍሪካንና የአረብን ግዛቶች በተቆጣጠረ ጊዜ ከሮማ፣ ከፋርስና ከቻይና ጋር ግንባር ቀደም የሆኑ ኃይሎች አንዱ እንደነበረ አያይዘውም ገልጸዋል። ተመራማሪዎቹ የከተማዋን ስያሜ በዛው በአካባቢው ቋንቋ ትግረኛ ቤተ ሰማዕቴ በማለት የሰየሙት ሲሆን ትርጉሙም የታዳሚዎች ቤት ነው ብለው ጥናታቸውን ይፋ ሲያደርጉ ገልጸዋል። ከተመራማሪዎቹ መካከል አንዱ የሆነው ዛክ ፊሊፕስ ግዛቱ በጣም ጉልህ ነው በማለት የተገኘውን ግኝት እጅግ ትልቅ መሆኑን ተናግሯል። በጆን ሆፕ ዩኒቨርሲቲ የአርኪኦሎጂ ረዳት ፕሮፌሰርና የጥናቱ መሪ የሆኑት ሚካኤል ሃዋርስ ደግሞ ይህ ኢትዮጵያን አስመልክቶ ትልቅ ነገር ነው። በግሪክና በሮም በርካታ ቦታዎች የፍለጋ ምርምሮችና ጥናቶች ተደርገዋል። ከዚህ በኋላ ታላላቅ ጥንታዊ ከተሞች አስመልክቶ አዳዲስ ግኝቶች ይገኛሉ ተብሎ አይጠበቅም በማለት ኢትዮጵያ ውስጥ በዚህ ዘመን በመገኘቱ ተገርሞ ሀሳቡን ሰጥቷል። ይህ ማለት በዓለም ላይ ከዚህ በኋላ በቁፋሮ የሚገኝ ትልልቅ ነገር ወይም አስገራሚ ነገር የመገኘቱ ጉዳይ በጣም ጠባብ ነው ማለት ነው። ምክንያቱም እነሱ በራሳቸው ላይ ጥልቅ የሆነ ምርምር አድርገው አጥንተው ጨርሰዋል ማለት ነው። በተለይ በተለይ የጥንታዊ የስልጣኔ ባለቤት ናቸው በሚባሉት በግሪክና በሮም በሌሎችም አካባቢዎች በጣም ብዙ ጥናቶች ተደርገው ያላቸውን ሁሉ አውጥተው የሌላቸውንም አውቀዋል። በኢትዮጵያ ውስጥ ግን ቁፋሮ ገና ተጀመረ የሚባልበት ደረጃ ላይ ነው። ኢትዮጵያ ውስጥ ከተደበቁና ከመሬት ስር ከሚገኙ ቅርሶች መካከል ከተገኙት ይልቅ ያልተገኙት ይበልጣሉ። በዚች ቤተ ሰማዕቲ ብለው በሰየሟት አዲሷ ከተማ ውስጥ ከተገኙ አስደናቂ ነገሮች መካከል ደግሞ በጣም የሚያስገርመው 1700 ዓመት የሞላው ቤተ ክርስቲያን መገኘቱ ነው። አርኪኦሎጂስቶቹ ባገኟቸው ቅርሶች ላይ የራዲዮ ካርበን ጊዜን የመለካት ስሌት ተጠቅመው ቤተ ክርስቲያኑ በአራተኛው መቶ ክፍለ ዘመን የነበረ መሆኑንና እድሜው 1700 እንደሚደርስ ተናግረዋል። ይህ ማለት ደግሞ በአራተኛው መቶ ክፍለ ዘመን ኢትዮጵያ ክርስትናን የተቀበለችበትና አብርሃና ጽባ የተባሉ ኢዛናና ሳይዛና የነገሱበት ዘመን መሆኑ ነው። የተገኘው መቅደስ ቁመት 60 ጫማ ሲሆን ወርዱ 40 ጫማ ነው። መቅደሱን ለማግኘት ያነሱት እንደ ክዳን ያለ ጠፍጣፋ ድንጋይ ነበረ።
እዛም ድንጋይ ላይ የመስቀል ቅርጽና ክቡር የሚል በጥንታዊ የግዕዝ ቋንቋ የተጻፈ ጽሑፍ አብረው አግኝተዋል። ከዚህም በተጨማሪ አጥንትም አብረው አግኝተዋል። ፕሮፌሰር አሮን የተባሉ ተመራማሪ በበኩላቸው ይህ ግኝት በእኔ እውቀት በኢትዮጵያና በአፍሪካ ብሎም ከሰሃራ በታች ባሉ ሀገራት ሁሉ ቤተክርስቲያን እንደነበረ ጥንታዊ የሆነ ነባራዊ ማስረጃ ነው በማለት ሀሳባቸውን ገልጸዋል። ይህችን የጠፋችውን ከተማ ያገኙት አርኪኦሎጂስቶችም ሆኑ በአፍሪካ ላይ አይናቸውን የጣሉት የታሪክ ተመራማሪዎች በሙሉ አንድ እንቆቅልሽ የሆነ አሊያም ደግሞ እውነቱን እያወቁ ነገር ግን ሊገልጡት የማይፈልጉት አንድ ታላቅ እውነት እንዳለ በንግግራቸውና በጽሁፋቸው ውስጥ የምናስተውለው ጉዳይ ነው። ይህም ምንድን ነው ካልን ከአፍሪካ ውስጥ ከግብጽ የቀደመ ገናና ስልጣኔ ስለመኖሩና በኢትዮጵያ ውስጥ ደግሞ ከአክሱም ዘመን ስልጣኔ የቀደመ ሌላ ታላቅ ስልጣኔ ስለመኖሩ ነው። ከተማዋን አገኘን ያሉ ተመራማሪዎችም ከአክሱም ዘመን አስቀድሞ የሆነ ማህበረሰብ እንዳለና ስሙም እንደማይታወቅ ለመግለጽ ሞክረዋል። ራሱ የአክሱም ስልጣኔ እንዴት እንደተመሰረተ በራሱ ግልጽ አይደለም በማለት ነው የተናገሩት። ይሁን እንጂ ኢትዮጵያ ከ3000 ዘመን በላይ ታሪክ ዕድሜ እንዳላት ሊናገሩ አይፈልጉም። ኢትዮጵያ ውስጥ በአክሱም ዘመነ መንግስትም ሆነ ከንግስት ሳባ መነሳት አስቀድሞ ስልጡንና እግዚአብሔርን የሚያመልኩ ሰዎች ይኖሩ እንደነበረ በተለይ አሁን አሁን በጣም ብዙ ማስረጃዎችና የታሪክ ዳራዎች እየተገኙ ነው። በቁፋሮም የሚያገኙት አሻራዎችም የሚመሰክሩት ይህንኑ ነው። አሁን ያገኟት ከተማ ቤተ ሰማዕቲ በራሱ ከአክሱም በፊት የነበሩ ሰዎች ይኖሩባት እንደነበረ አያይዘውም አመልክተዋል። እኛ ከምናውቃቸው ከነ አክሱም ሐውልት በተጨማሪ በምድር ውስጥ ብዙ፣ እጅግ በጣም ብዙ በአክሱም ከተማ ውስጥ በጣም አስገራሚና ረጅም ዕድሜ ያላቸው በርካታ ቅርሶች ከመሬት ስር እንደሚገኙ ነው የሚነገረው። ይህንን ግኝት በዓለም ላይ የተለያዩ የመገናኛ ብዙሃን የተቀባበሉት ሲሆን የእንግሊዙ ዴይሊ ሜል፣ የአሜሪካ ኒው ሳይንቲስት እና የተለያዩ የዜና አውታሮች በአድናቆት ተሞልተው ዜናውን ሲዘግቡት ተስተውሏል። በእኛ ሀገር ሚዲያዎች ግን ጉዳዩ ያን ያህል ቦታ የተሰጠው አይመስልም። ለዛሬ ወደ እናንተ ላደርሰው የወደድኩት ፕሮግራም ልክ እንደዚህ እንደተከታተላችሁት ነው ማለት ነው። ለቤቴ አዲስ የሆናችሁ ልጆች subscribe፣ like፣ share በማድረግ እንድታበረታቱኝ ከትልቅ አክብሮት ጋር ጠይቃችኋለሁ ማለት ነው። የምለቃችሁ አዳዲስ ነገሮችም ወደ እናንተ በፍጥነት እንዲመጡላችሁ ከፈለጋችሁ የደውል ምልክቷን በመጫን ቤተሰብ እንሁን እላለሁኝ። አመሰግናለሁ ስለተከታተላችሁ። በሌላ በአዲስ ፕሮግራም ደግሞ እንደዚሁ እስከምንገናኝ ድረስ ቸር እንሰንብት።